ፈተና ትጋት ከሌለበት፣ ሥጋ ካልደከመች፣ በጾምና ጸሎት፣ በጾም ትትፌወስ ቁስለ ነፍስ፣ ወበጸሎት ትትሐሠይ መንፈስ፣ ወበጸሎት ትትሐሠይ መንፈስ። ሙሴ የተባለ ያ የእግዚአብሔር ሰው ፊቱ የበራለት 40 ቀን ጾመ በሲና ተራራ ተቀብሎ ሕግ እርሙን እንድንተው አሳየን መንገድ። በጾም ትትፌወስ ቁስለ ነፍስ፣ ወበጸሎት ትትሐሠይ መንፈስ፣ ወበጸሎት ትትሐሠይ መንፈስ። የጸሎት እናቷ ስለሆነች ጾም ትሕትናን ይዘን ደግሞ አንድ ሆነን ብንተጋ በጸሎት ከንስሐ ጋራ ጾም ታደርሰናለች ከጽዮን ተራራ። በጾም ትትፌወስ ቁስለ ነፍስ፣ ወበጸሎት ትትሐሠይ መንፈስ፣ ወበጸሎት ትትሐሠይ መንፈስ። አንደበትም ይጹም፣ ዓይንም ይረጋጋ፣ ጆሮም ክፉ ሰምቶ ነፍስን እንዳይጎዳ፣ ድሃን ከመበደል ልብም ተመልሶ መጾምስ እንዲህ ነው የበደለን ክሶ። በጾም ይህን ጊዜ በርታ፣ መቁረብ በሕይወት ነው ንስሐ መግባት። መቁረብ በሕይወት ነው ንስሐ መግባት። ይህ ሁሉ አይገኝም ከገቡ መሬት፣ ቆዳ የለበሱ ከገዳም ሲኖሩ። ከነሱ አይለይም የአምላካችን ፍቅሩ፣ ወርቅ የለበሰና ያጌጠ ፍጡር። ክብሩ ሁሉ ቀረ ደረቀ እንደ ሳር። ይህን ተመልክቶ ይጠንቀቅ ፍጡር። ይህን ተመልክቶ ይጠንቀቅ ፍጡር። በለስ ለመለመ መኸርም ደረሰ፣ የሰውም ዘመን ኖሮ ሄደ ገሰገሰ። ሁልጊዜ ይሰማል ቃለ ዮሐንስ፣ ዓለምን ለማዳን ሥጋ በመልበስ። ምሳሌ ደረሰ አምላከ ምሕረት፣ ገለባና ፍሬ የሚለዩበት። ገለባው ይወድቃል ፈጥኖ ወደ እሳት፣ ገለባው ይወድቃል ፈጥኖ ወደ እሳት። ፍሬው ግን ይገባል ከቅዱሳን ቤት፣ ፍሬው ግን ይገባል ከቅዱሳን ቤት። ለአብርሃም ለይስሐቅ የሰጠኸውን ዛሬም ለሕዝቦች ስጠን ሕይወትን። ዛሬም ለሕዝቦች ስጠን ሕይወትን። መጣጣር ከንቱ ነው ሁልጊዜ ለሥጋ፣ መጣጣር ከንቱ ነው ሁልጊዜ ለሥጋ። ጾምን ካላወቅን አትገኝም ጸጋ፣ ጾምን ካላወቅን አትገኝም ጸጋ። ካለመጾም ላገኝ መንፈስ ቅዱስን ጸጋ ብሎ ጠራው አንድ ሰው ልጁን። የኦሪት ቃል ዘሎ ወንጌል ካዘዘው ዋ ጊዜ ደረሰ አንዱ ሳልሰራው። ዋ ጊዜ ደረሰ አንዱን ሳልሰራው፣ ዋ ጊዜ ደረሰ ሳስብ ሌላ ሌላ። እጅግ ያታልላል የዚህ ዓለም ተድላ፣ እጅግ ያታልላል የዚህ ዓለም ተድላ። ጥቂት ላይሰነብት ላይቆየን ለኋላ፣ ጥቂት